ሰላም ጤና ይስጥልኝ ውድ የደስታ ሞቲቬሽን ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ በአዲስ ርዕስ በሚያነቃቃ ስለ ይቅርታ እናወራለን። የዛሬው ርዕሳችን ይቅርታ ውሃ ነው። በውስጣችን ያለውን የጥላቻና የክፋት እሳት ለማጥፋት ከፈለግን ብቸኛው መንገድ ይቅር ማለት ነው እንላለን። በህይወት መንገድ ውስጥ መበደል እንዲሁም መበደል የአንድ ሳንቲም የህይወት ገጽታዎች ናቸው። አንዳንዴ ይቅርታ እንጠይቃለን አሊያም ይቅር እንላለን። ብዙውን ጊዜ መበደል የሚለውን ቃል በማጥበቅና በማላላት ሁለት ጫፎችን ይይዛል። አብዛኞቻችን እኛ ሰዎች መበደልን ልክ እንደ ቃሉ አላልተን ሰዎችን ስንበድል ብዙም አንጨነቅም። ነገር ግን ሌሎች ሲበድሉን ልክ እንደ ቃሉ አጥብቀን በህይወታችን እንይዘዋለን። ቂምና ጥላቻን እናዳብራለን። በዚች ዓለም እጅግ ብዙዎቻችን የመበደልና የመበደል እሳት በውስጣችን እየነደደ አፍነንና አዳፍነን ይዘን የቀን ተቀን ህይወታችንን ለመግፋት እንሞክራለን። እሳት በሁለት መንገድ ይጠፋል። የመጀመሪያው የሚያቃጥለውን ሁሉ አቃጥሎ ሲጨርስ ወይም በውሃ ይጠፋል። ታዲያ አንተ ወይም አንቺ በውስጥ የሚነደውንና እየተቀጣጠለ ያለውን የመበደልና የመበደል እሳት በየትኛው መንገድ ማጥፋት ትፈልጋለህ ነው ጥያቄው። ሙሉ ለሙሉ አንተን አንድዶ እንዲጨርስ ወይስ ይቅርታ ውሃን ተጠቅመ በውስጥ የሚቀጣጠለውን እሳት ታጠፋለህ? ይቅርታ ተፈጥሮ የሰጠችን የጥላቻና የክፋት እንዲሁም የመበደልና የመበደል እሳት ማጥፊያ ብቸኛ ወጪ የሌላት መሳሪያ ናት። ይቅር የምንለው ለሌሎች ሳይሆን ለራሳችን ስንል ነው። ይቅር ማለት በህይወታችን ውስጥ ያሉ መራር ነገሮችን፣ መጥፎ አመለካከቶችን፣ ጥላቻዎችንና በአእምሯችን የተቀመጡ ንዴቶችን፣ በአጠቃላይ የአእምሯችንን ሰላም የሚነሱ ሀሳቦችን ከህይወታችን እንዲወጡ የምናደርግበት ብቸኛ መንገድ ነው። ስለዚህ እልሃለሁ ይቅርታ ውሃን ተጠቀምበት። በውስጥ ያለውን ጥላቻና ክፋት ለማጥፋት ከፈለክ ብቸኛው መንገድ ይቅር ማለት ነው። ይህ ቪዲዮ ከተመቻችሁ ለሌሎችም እንዲደርስ ታደርጉ ዘንድ በአክብሮት እንጠይቃለን። Subscribe ካላደረጋችሁ subscribe አድርጉ። ይህ ቪዲዮ በእርግጠኝነት ይጠቅማችኋል። ሌሎችም ቪዲዮዎች ስንለቅ ቶሎ እንዲደርሳችሁ የደውል ምልክቷን ይጫኑ። መልካም ጊዜ፣ መልካም የይቅርታ ቀን እንዲሆንላችሁ ተመኘን። ቻው።